ሎጎ መስራት የምትፈልጉ ልጆች ዛሬ ደግሞ አሪፍ ሎጎ እንዴት እንደምትሰሩ፣ በምን እንደምትሰሩና እንዴት እንደምታቀርቡት step by step አስረዳችኋለሁ። ከዚህ ቪዲዮ በኋላ professional logo designer እንደምትሆኑ 100% እርግጠኛ ነኝ። ምክንያቱም የሎጎ አሰራር ሳይኮሎጂን በደንብ ትላበሳላችሁ። የዛሬው client ትኩስ Coffee የሚባል ስም ያለው coffee house ባለቤት ነው። በጠየኩትም መረጃ የተረዳሁት ነገር iconic እና ደብለቅ ያለ ሎጎ እንደሚፈልግ ነው። እንዲሁም በጣም ቀላል፣ የትኛውም ቦታ ላይ መጠቀም የሚያስችለውን ሎጎ ነው የፈለገው። የመጀመሪያ ሂደታችን የሚሆነው ምንጊዜም ስለ ድርጅቱ መረዳት ነው። ማን ነው? ምንድን ነው የሚፈልገው? ምን አይነት ምርጫዎች አሉት የሚለውን ከሱ በደንብ መውሰድ አለብን። ከዚህም የተረዳው ነገር ድርጅቱ የቡና መጠጫና ትኩስነትን እንደ icon እንድጠቀምለት ፈልጓል። ሁለተኛ ሂደታችን የሚሆነው ስለ brand ኡ ጥናት ማድረግ ነው። Research በማደርግበት ጊዜ ብዙ ተመሳሳይ ድርጅቶች ምን አይነት ሎጎ እንደሚጠቀሙ፣ ቀለም አጠቃቀማቸው እንደሚመስል፣ ስነ ጽሁፍ ምርጫቸውስ ምን ሊመስል ይችላል የሚለውን ተመልክቻለሁ። ይህ step ደግሞ የእኛም brand እንዴት ከ crowd ኡ ጎልቶ እንዲወጣ ማድረግ እንችላለን የሚለውና common የሆኑ icon አጠቃቀማቸውን በደንብ እንድንረዳ ያግዘናል። ይህን ከተመለከትን በኋላ ወደ ሶስተኛው ሂደት አለፍን። ይህ step brainstorm ተብሎ ይጠራል። ይህ ነገር ጀማሪ ለሆኑ ዲዛይነሮች በተለይ በጣም ይጠቅማል። ይህም ወደ sketch ከመግባታችሁ በፊት ድርጅቱን ሊገልጹ የሚችሉ ቃላቶችን list ማድረግ ሊሆን ይችላል። ለምሳሌ የእኛም brand ትኩስ Coffee እንውሰድ። መጀመሪያ ትኩስ የሚለውን ነገር ስንወስድ smoke ወይም ጭስ፣ fire እንዲሁም ደግሞ steam ወይም እንፋሎት የሚለውን ነገር እንወስዳለን። ብዙ ነገር መዘርዘር እንችላለን time ወስደን ካሰብን። Coffee ለሚለው ደግሞ coffee bean ወይም ጥሬው ቡና፣ cup ወይም ሲኒ ወይም መጠጫ፣ የቡና ተክል ወይም coffee plant። እዚህም ብዙ ነገር መዘርዘር እንችላለን። መጨረሻ ላይ ግን ከእነዚህ ውስጥ client ኡ የፈለገውና የሚገልጸውን ቃል መርጠን እንወስዳለን። ለምሳሌ እንፋሎት የሚለውና cup ወይም ሲኒ የሚለውን ለእኛ ስራ ወሰድን። ይህም ነገር sketch ማድረግ ያለብንም ከምን ተነስተን መሆን እንዳለበት ግልጽ ነገር ይሰጠናል። አራተኛ step ኣችን የሚሆነው sketching ነው። ተመልከቱ፣ ምክንያት አታብዙ። Sketch ስለተባለ ስዕል ላይ perfect መሆን አለባችሁ ማለት አይደለም። የምትሰሩትን ስራ በግልጽ እንድትረዱት ወረቀት ላይ ሀሳባችሁ ማስፈር ብቻ ነው። ከተለያየ ምርጫ በኋላ እኔም ቀለል ያለ ነገር ወስኛለሁ። ወደ ቀጣይ step። አምስተኛ step የሚሆነው digitalizing ነው። ይህ step sketch ያደረግነው logo digitalize ማድረግ ነው። ነገር ግን አንድ ነገር ማለት እፈልጋለሁ። ሎጎ ለመስራት Adobe Photoshop የምትጠቀሙ ልጆች ግን ችግራችሁ ምንድን ነው? Logo vector based ከሆኑ ሶፍትዌሮች ውጪ ሌላ በምንም ሶፍትዌር መሰራት የለበትም። That's not professionality። ለምን እንደሆነ ማወቅ ከፈለጋችሁ ደግሞ እዚህ ጋ ያለውን link ንኩት፣ ከዛ በደንብ ትረዳላችሁ። ስለዚህ ለዛሬ Adobe Illustrator ላይ እንሰራለን ማለት ነው። በመጀመሪያ Adobe Illustrator ን እንከፍታለን። ቀጣይ step ኣችን የሚሆነው አዲስ document create ማድረግ ነው። በዚህ ጊዜ የምንፈልገውን size ከመረጥን በኋላ መቀጠል እንችላለን። Look፣ Adobe Illustrator የትኛውም time ላይ document size ኡን ማስተካከል የምንችልበት option ስላለው ለጊዜው እዚህ ላይ አንጨነቅበትም። ቀጥታ create የምትለዋን እንነካታለን። በመቀጠልም selection tool ላይ እንሄዳለን። ከዛም fill ቀለም አያስፈልገንም፣ ስትሮክ ቀለም ብቻ ጥቁር እንደሆነ እንተወዋለን። ከዛም pen tool እንመርጥና steam ወይም እንፋሎት ክፍሉን ለሎጎ እንሰራለን ማለት ነው። ቀላል tracing እንዲሆንልን መጀመሪያ በ pen tool መስመር የሆነ ነገር ብቻ ብንሰራ አሪፍ ነው። አንድ click መጀመሪያ፣ ከዛም አንድ click፣ ደግመን የመጨረሻው point ላይ አንድ click እናደርጋለን። በመቀጠልም ቀጥታ curvature tool እንመርጣለን። ከዛም መስመሮቹን በመጎተት wavy ወይም smoke የሚያስመስለውን ነገር እንሰራለን። የምንፈልገው ውጤት እስኪመጣልን መቀጠል ነው። Resize ለማድረግ selection tool መጠቀም ካለብንም we can። በመቀጠልም ድጋሚ pen tool ላይ እንሄድና ሌላ steam የሚመስል ነገር እንሰራለን። አሁንም ሶስት ጊዜ click click click። ከዛም curvature ድጋሚ እንመርጥና ይህንንም wavy ቅርጹን እናስይዘዋለን። እመኑኝ አሪፍ ውጤት ይሆናል የሎጎ መጨረሻ። በመቀጠልም selection tool እንመርጣለን። ከዛ ሁለቱንም አንድ ላይ select ካደረግን በኋላ እዚች ምልክት ላይ click በማድረግ ስትሮክ የሆነውን fill እናደርገዋለን። ውጤቱም ይህን ይመስላል። ማስተካከልም ካለብን ትንሽ minor adjustment ኦችን እናስተካክላለን። በመቀጠልም shape tool ላይ በመሄድ ellipse ከመረጥን በኋላ oval ቅርጽ ነገር እናዘጋጃለን። ግን አስተውሉ፣ ይህንን ስትሮክ ማድረግ አለብን። ከዛም stem ኡ አካባቢ እንወስደውና ማስተካከል ያለብን ጥቃቅን ነገሮች እናስተካክላለን። ስንጨርስ keyboard ኣችን ላይ Control plus C በመንካት selected የሆነውን ቅርጽ ኮፒ እናደርገዋለን። በመቀጠልም edit ላይ በመሄድ paste in place ምትሏን እንነካታለን። ይህም multi ቅርጽ እንዲሆን ያደርገዋል፣ ወይም የመጀመሪያውን shape አባዛነው ማለት ነው። እዚህ ጋም አንዳንድ detail ኦችን ካስተካከልን በኋላ አራት ማዕዘን ቅርጽ ነገር ከጠርዞቹ በመነሳት እናዘጋጃለን። ከዛም selection tool ላይ በመሄድ የምትመለከቷቸውን radius point ኦች ላይ shift ን keyboard ኣችሁ ላይ ይዛችሁ click click ታደርጉና ሁለተኛው click ላይ ሳትለቁት ወደ ላይ በምትጎትቱበት ወቅት ኩባያ የሚመስል ቅርጽ ይሆንላችኋል ማለት ነው። በመቀጠልም በዛው በ selection tool ሁሉንም የሰራነውን select ካደረግን በኋላ በመቀጠል shape builder tool ላይ click እናደርጋለን። እንዲቀነስ ወይም እንዲጠፋ የምትፈልጉትን ቅርጾች ግን keyboard ኣችሁ ላይ Alt በመያዝ click አድርጋችሁ መጎተትና መልቀቅ ነው የሚጠበቅባችሁ። Build ስታደርጉ ግን Alt መያዝ አይጠበቅባችሁ። ሲኒው ላይ ብርሃን ሲያርፍ ምን ሊመስል ይችላል የሚለውን ለማየት እንደዚህ አይነት ነገር እናዘጋጅና fill ካደረግን በኋላ ከ cup ኡ ጋር አንድ ላይ select በማድረግ shape builder tool ን እንመርጥና Alt ን ይዘን click አድርገን እንጎትታለን። መያዣ የሚመስለውን ነገር ለሲኒው ለመስራት ደግሞ pen tool ን እንመርጥና በስትሮክ ቀለም ብቻ የኩባያው ጆሮ የሚመስለውን ነገር እናዘጋጃለን። እንዲሁም curvature በመጠቀም ጥቃቅን detail ኦችን እናስተካክላለን። በመቀጠልም ሁሉንም shape ኦች select ካደረግን በኋላ በ shape builder አንድ ወጥ እናደርጋቸዋለን። ከመያዣው ጋር ባዶ የምትሆነውን part ደግሞ Alt በመያዝ እንቀጥላለን ማለት ነው። ቀጣይ step የሚሆነው ፊደል መምረጥና መጻፍ ነው። Text ኡን ከጻፍን በኋላ size ኡ እንዲሁም font አይነቱን እናስተካክላለን። ለዚህ ስራ የመረጥነው font Montserrat ብለን የምንጠራውን ፊደል ነው። ምክንያቱም client ኣችን sans serif እንዲሁም ጎላ ያለ ፊደል እንድንጠቀምለት ስላዘዘን። በመቀጠልም properties ላይ በመሄድ በፊደላቶቹ መሀል ያለው spacing እናስተካክላለን ወይም ደግሞ tracking ብለን እንጠራዋለን። ለማስተያየት ጽሁፉን icon ስር እንወስደውና ማስተካከል ያለብንን ጥቃቅን detail ኦች እናስተካክለዋለን። ስንጨርስ በ selection tool Alt keyboard ላይ ይዘን ፊደላቱን በመጎተት ጽሁፉን እናስተካክለዋለን። ከታች ያለውን text ደግሞ coffee ብለን እንጽፍና እሱንም select አድርገን tracking ኡን እንዲሁም size ኡን እናስተካክለዋለን። ይህም visual hierarchy ተብሎ ይጠራል። መታየት ያለበት ጽሁፍ ጎልቶ እንዲታይ የምናደርግበት ሂደት ነው። ትንሽ minor detail ካስተካከልን በኋላ በተመሳሳይ ቀሪውን text እናዘጋጃለን። ስንጨርስ alignment ወይም መቀመጥ ያለበት ቦታ ላይ ለማስተካከል view ላይ ሄደን ruler፣ ከዛም show ruler የሚለውን በመንካት መስመራችንን እናዘጋጃለን። ከምንፈልግበት ቦታ በመጎተት መስመሮቹን ካዘጋጀን በኋላ selection tool በመምረጥ የ text አቀማመጥ እናስተካክላለን። በመጨረሻም ruler ኦቹን በመንካት ማጥፋት እንችላለን። ካልወሰንን ጥቃቅን detail ካስተካከልን በኋላ ፊደላቶቹን select በማድረግ ከጽሁፍ ወደ ቅርጽ እንቀይረዋለን። ፊደላቶቹን group ካደረግን በኋላ ሁሉንም አንድ ላይ select በማድረግ alignment እናስተካክላለን። ስድስተኛ step colorizing። ይህ step ለ logo ቀለም እናዘጋጅበትና የምንሰጥበት ሂደት ነው። ለሎጎ እነዚህ የምትመለከቷቸውን ሶስት ቀለሞች ነው የመረጥነው። ይህ ቀለም deep rich brown ይባላል። Color code ኡ screen ኑ ላይ አለ። ይህን የምንመርጥበት ምክንያት coffee፣ ሙቀትና sophistication የሚለውን ነገር ስለሚያሳየን ነው። እንዲሁም በተጨማሪ ሁለት አይነት መንገድ ማቅረብ አለብን፣ ሎጎውን በጥቁርና በነጭ። ምክንያቱም ሎጎ ምን ያህል adaptable ወይም ብዙ ቦታዎች ላይ የሚሰራ ነው የሚለውን ለመወሰን ወሳኝ ቴክኒክ ስለሆነ። ቀጥታ ይህን palette ካዘጋጀን በኋላ ለ logo select እያደረግን እንሰጠዋለን። Background ኡም ይስተካከላል። በመቀጠልም ሌላ artboard እናዘጋጅና ለተጠቀምነው ቀለሞች ሌላ ማብራሪያ የሚሆን ገጽ እናዘጋጃለን። ድጋሚ artboard ኡ እናዘጋጅና ለተጠቀምነው ፊደል ምንነት ማብራሪያ የሚሆን ነገር እናዘጋጃለን። ነገር ግን ቀጣዩ step የሚሆነው original ኦቹ logo ዎች በ square document ላይ ማዘጋጀት ነው። እንዲሁም በእነዚህ ሶስት format ማስቀመጥ። ሰባተኛ step የሚሆነው exporting ነው። ሎጎአችንን በምን አይነት file format ነው ማዘጋጀት ያለብን? ፋይል ላይ እንሄድና export፣ export as ከመረጥን በኋላ የምንፈልገው ቦታ ውስጥ እናስቀምጠዋለን። Final result ኣችንም ይህን ይመስላል። በዛሬው ቪዲዮ ቀላል የሆነ ሎጎ አሰራር አይተናል። Detailed የሆነ ቪዲዮ ከዚህ በኋላም ከፈልጋችሁ የቻናል ቤተሰቦች ሁኑ። እና ደግሞ ምንድነው like የማታደርጉት? ምን እየጠበቃችሁ ነው?